ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም የጀርባ አጥንት ሆናችሁ ከዚህ በፊት ድጋፍ ስታደርጉ የነበራችሁ የቻናላችን አድማጮች እንግዲህ ድጋፋችሁን በ super sticker፣ super thanks፣ super chat ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ቅዳሜ ምሳ ሰዓት 8:30 በተደረገው የመርሲሳይድ ደርቢ ሊቨርፑል ኤቨርተንን አስተናግዶ 2-1 በሆነ ውጤት በማሸነፍ እንግዲህ የ2025/26 የውድድር ዓመት ተከታታይ አምስት ጨዋታ በማሸነፍ በሊጉ አናት ላይ በድጋሚ በሌላ ሳምንት በተገኘ ውጤት በመሪነት የቀጠለበትን ሌላ የምሳ ሰዓት ጨዋታ ሌላ ድል ማስመዝገብ ችሏል። በዚህ ጨዋታ ዙሪያ እንግዲህ ዝርዝር ነጥቦችን ከእያንዳንዱ የጨዋታ ዕለታዊ ብቃት እስከ ክለቡ እስካስመዘገበው አዳዲስ ሪከርዶች አንስተን በዚህ ፕሮግራም እንወያያለን። በተለይ አምስት ተከታታይ ጨዋታ በሊጉ ያሸነፉ ክለቦች ከዚህ ቀደም ምን አይነት የሊግ አጀማመር አሳይቶ በስተመጨረሻም በአመቱ መጨረሻ ምን አይነት ስኬታማነት፣ ምን አይነት ውጤት በማስመዝገብ ነው ያጠናቀቁት? በሊጉ ተከታታይ አምስት የመጀመሪያ ጨዋታዎችን ያሸነፉበት መንገድ፣ እንዲሁም ሊቨርፑል በታሪኩ አምስት ተከታታይ የመጀመሪያ የሊግ ጨዋታ ሲያሸንፍ ለአምስተኛ ጊዜ ነው። ለአምስተኛ ጊዜ አምስት ተከታታይ ጨዋታ በመክፈቻ የፕሪሚየር ሊግ አዲስ ዓመት በሚደረጉ ጨዋታዎች ላይ ለመጀመሪያ ለአምስተኛ ጊዜ ነው በፕሪሚየር ሊጉ ታሪክ። በአዲሱ format ደግሞ ለሁለተኛ ጊዜ ነው ሊጉ ሲጀምር ተከታታይ አምስት ጨዋታ፣ ይቅርታ፣ ለሶስተኛ ጊዜ ማሸነፍ የቻለው። እና ከነዚህ ውጤቶች በኋላ ሊቨርፑል በውድድር ዓመቱ መጨረሻ ምን አይነት ውጤት፣ ምን አይነት የደረጃ ውጤትን በማስመዝገብ ነው ያጠናቀቀው? ለምሳሌ በፕሪሚየር ሊጉ ታሪክ የመጀመሪያ አምስት ተከታታይ ጨዋታ ያሸነፉ ክለቦች በ top six የሚገኙ ለዋንጫ ተጠባቂ ተፎካካሪ የሆኑ ክለቦች በአብዛኛው 58% የሊጉን ዋንጫ የማሸነፍን advantage የፈጠሩበት ወይም በ58% የሚያክል የመጀመሪያ አምስት ጨዋታ ከ top six ክለቦች የሊጉን አጀማመር በድል አምስት ተከታታይ ጨዋታ የጀመሩ በስተመጨረሻም ውጤታማ ሆነዋል። በአንዳንድ አጋጣሚዎች ደግሞ የሊጉን አምስት ተከታታይ ጨዋታ የሚያሸንፍ ቡድን ከ80 ነጥብ በላይ ይዞ እንደሚያጠናቅቅ የሚያሳይ ደግሞ ሌላ ስታቲክስ አለ። አምስት ተከታታይ ጨዋታ ማሸነፍ በአመቱ መጨረሻ አንድ ቡድን ከ80 በላይ ነጥብ ይዞ እንዲያጠናቅቅ ይረዳዋል ይላል። የርገን ክሎፕና ፔፕ ጋርዲዮላ በሚፎካከሩበት ወቅት ግን ከ80 በላይ ነጥብ ማምጣት የሊግ ዋንጫ አያስገኝም። 97 ነጥብ ማምጣት እንኳን የሊጉን ዋንጫ እንደማያስገኝ በአንድ ወቅት የርገን ክሎፕና ፔፕ ባደረጉት ፉክክር በ2 ነጥብ ልዩነት ፔፕ የሊጉን ዋንጫ ሲያሸንፍ የርገን ክሎፕ 97 ነጥብ ይዞ አጠናቀው ዋንጫውን ማሳካት አልቻሉ። ነገር ግን በቀጣዩ season ሊቨርፑል ያን የ2 ነጥብ ልዩነት በማጥበብ 99 ነጥብ በማምጣት ደግሞ የሊጉን ዋንጫ ማሳካት ችሏል። ስለዚህ በዛ ወቅት በነበረው የዋንጫ ፉክክር 97 ነጥብን ማምጣት የሊግ ዋንጫን አያስገኝም። ነገር ግን በሊጉ ደግሞ ያለፉትን ጊዜያት ረዘም ላለ ጊዜ ወደ 75 እና ከዛ በላይ እስከ 89 እስከ 88 ነጥብ ማምጣት ደግሞ በሊጉ ላይ የተረጋጋ ዋንጫን ለማግኘት የሚያስችል ትልቅ ነጥብ ተደርጎ ይወሰድ ነበር። ከዛም በኋላ ነው የየርገን ክሎፕ እና የፔፕ ፉክክር 93 ነጥብ ማምጣት ዋንጫን እንደማያስገኝ የተመለከትንበት የውድድር ዓመታት ነበሩና አሁን ላይ የአርኔ ስሎት ሊቨርፑል አጀማመሩ እንግዲህ በብዙ መልኩ የተለያየ፣ የየእግር ኳሱ ተመልካች የተለያየ እይታ አለው። የተለያየ የራሱን ሀሳብ አስተያየት ይሰጣል። ሊቨርፑል አጀማመሩ የሚያሸንፍበት መንገድ የመጨረሻ ደቂቃ ግቦችን እየጠበቀ እንዲሁም የማሸነፊያ መንገዱ አሳማኝ አይደለም የሚል አንዳንድ ወቀሳዎች ይነሳሉ። በተቃራኒው ደግሞ አንድ ቡድን እስከ መጨረሻ ደቂቃ ድረስ ታግሎ የማሸነፍን አቅም ለ90 ደቂቃ ወይም ለሙሉ ለጨዋታ ክፍለ ጊዜ የተገነባ ቡድን ነው በማለት ደግሞ ሌሎቹ የክለቡን ጥንካሬ ያነሳሉ። ነገር ግን የመርሲሳይዱ ደርቢ ካለፉት የሊቨርፑል በዘንድሮ የውድድር ዓመት ከተደረጉ አምስት ጨዋታዎች የሻምፒየንስ ሊግ እግር ኳስን ጨምሮ በሌላ መልክ የተጠናቀቀ ጨዋታ ነበር። የመርሲሳይዱን ጨዋታ እንግዲህ ከረፍት በፊት በራያን ግራቨንበርክ እና ሂጎ ኤኪቲኬ ግብ ሊቨርፑል ከረፍት በፊት መምራት ችሎ ነው የመጀመሪያውን 45 ያጠናቀቀው። በሁለተኛ 45 እንግዲህ በኤቨርተን እግር ኳስ ታሪክ በ35 ዓመቱ በመርሲሳይድ ደርቢ ግብ ያስቆጠረ ብቸኛ ተጫዋች ሆኖ የተመዘገበው ኢድሪስ ጋዬ ከረፍት በኋላ 58ኛ ደቂቃ ላይ ለኤቨርተን ግብ ማስቆጠር ቻለ። ጨዋታው እንግዲህ 2-1 ነው የተጠናቀቀው። ምን አይነት የጨዋታ ክፍለ ጊዜ ነበር? የጨዋታው ውጥረትስ? ሁለቱ 45ቶች የተለያየ መልክ ነበረው። ሊቨርፑል በመጀመሪያ 45 ፍጹም የበላይነት የወሰደበት፣ በሁለተኛ 45 ደግሞ control ለማድረግ ጫናዎችን ለመቋቋም የመረጠበት መንገድ ደግሞ ለአንዳንድ አደጋዎች የቲሙን የመከላከል ጥንካሬ የነጃክ ግሪሊሽ የሁለተኛ 45 እንቅስቃሴ ሲፈትኑ ነበር በትናንትና ጨዋታ። በአጠቃላይ ግን በሊጉ ብቸኛ ቡድን ሆኗል። ከአምስት አምስት በማሸነፍ 15 ነጥብ በመያዝ በዚህን ሰዓት ከየትኛውም ቡድን በላይ ትልቁን ነጥብ የሰበሰበ፣ በርካታ ግብ ያስቆጠረ ብቸኛ ቡድን ሆኖ በሊጉ አናት ላይ መቀመጥ ችሏል። ታዲያ ይሄ ውጤት እንዴት ሊመዘገብ ቻለ? በተለይ ከመርሲሳይዱ ጨዋታ ሊቨርፑል ሌላ መልክ፣ ሌላ አዲስ ደግሞ ሊቨርፑልን የተመለከትንበት ነበር እና በክለቡ ሪከርድ ታሪክ ውስጥ የተቀመጡ አምስት ተከታታይ የሊግ ጨዋታን በማሸነፍ የተጀመረበት የውድድር ዓመት በ1978/79 የውድድር ዓመት ነበር። ሊቨርፑል በዛው ዓመት ዋንጫ ማሳካት ችሏል። በ1990/91 የውድድር ዓመት፣ ከዛም በኋላ እንግዲህ ሊቨርፑል ረጅም ዓመት የመጀመሪያ አምስት የሊግ ጨዋታ በክለቡ ታሪክ አሸንፎ አያውቅም ነበር። ከ1990 91 የውድድር ዓመት እስከ 2018 19 ሊቨርፑል 97 ነጥብ ይዞ ዋንጫ ያላሳካበት፣ ሁለተኛ ደረጃን ይዞ ያጠናቀቀበት የውድድር ዓመት ማለት ነው። ከዛም በኋላ ግን በቀጣዩ የውድድር ዓመት 2019 20 የርገን ክሎፕ እንግዲህ በእንግሊዝ እግር ኳስ ታሪክ አንድ ያልተመዘገበ ወይም አዲስ ሪከርድ፣ በሊቨርፑል ብቻ የተመዘገበ ሪከርድ አለ። በ2019 20 አንድ ቡድን የመጀመሪያ 23 ጨዋታ ሳይሸነፍ የተጓዘ የለም። ምንም አይነት ሽንፈት ሳያስተናግድ ለ23 ተከታታይ ጨዋታ እና በዛ የውድድር ዓመት ነበር ሊቨርፑል ከ30 ዓመት በኋላ ዋንጫውን ማሳካት የቻለው። በዛ የውድድር ዓመት እንግዲህ የመጀመሪያ አምስት ጨዋታ ማሸነፍ ብቻ ሳይሆን እስከ 23ኛ ሳምንት ሊቨርፑል በዋትፎርድ ስቴዲየም እስከሚሸነፍ ድረስ የ Invincible ን ሪከርድ ይሰብራል ተብሎ ሲጠበቅም ነበር። እንደምታስታውሱት 47 ተከታታይ ጨዋታ በሁለት የውድድር ዓመት ተከታታይ ሳይሸነፍ የቆየበት ነበር እና በስተመጨረሻም ሽንፈት ያስተናገደበት። እንደነዚህ አይነት ሪከርዶች፣ ጥንካሬዎች እንግዲህ የቡድንን spirit ጠብቀው በተሻለ ደረጃ ቡድንን ውጤታማ ለማድረግ የሚያስችል ያለፉትን ሪከርዶችን ነው። እንግዲህ አሁን ክለቡ ጥሩ አይደለም፣ አሳማኝ ድል አይደለም ያስመዘግበው የሚሉ ወቀሳዎችን ደግሞ በሌላ በኩል የቀየረ የትናንት የምሳ ሰዓት ጨዋታ ነው። ነገር ግን ስሎት ከአትሌቲኮ ማድሪድ ጨዋታ ወደ መርሲሳይዱ ጨዋታ ሲመጡ በመጀመሪያ ምርጥ 11 የአራት ተጫዋቾችን ለውጥ በማድረግ ነው። አንዳንድ ውሳኔዎች ያልተጠበቁ፣ ለምሳሌ በዘንድሮ የውድድር ዓመት ሊቨርፑል በ summer ከፍተኛ ኢንቨስትመንት ካወጣባቸው ተጫዋቾች መካከል ሁለት የብሪቲሽ ሪከርድ ፈራሚዎች ከ bench ነው የጀመሩት፣ ፍሎሪያን ቪርትዝ እና አሌክሳንደር ኢሳቅ። ሁለቱም በሮብ ምሽት የሻምፒየንስ ሊግ እግር ኳስ ጨዋታ ቋሚ ሆነው የጀመሩ ናቸው። ሊቨርፑል ግን የ64 ሰዓት የ recovery ሰዓት ብቻ ነበረው ከአትሌቲኮ ማድሪድ ጨዋታ እስከ ትናንትናው የመርሲሳይድ ደርቢ። በቅድመ ጨዋታ ግምገማ ወቅት ያነሳናቸው ነጥቦች ነበሩ። በተለይ ከ European እግር ኳስ ከተመለሱ በኋላ ሙሉ 3 ቀናትን ለ recovery የማያገኙ ክለቦች በፕሪሚየር ሊግ በአብዛኛው ጨዋታ ያደረጉት ማንቸስተር ሲቲ እና ሊቨርፑል ናቸው። ነገር ግን ሁለቱም ክለቦች በአማካይ በጨዋታ ከ European ውድድር መልስ 72 ሰዓት ባልሞላ ጊዜ ውስጥ ጨዋታቸውን አድርገው ከፍተኛ ነጥብ ያስመዘገቡት ሁለቱ ክለቦች ናቸው። ይሄን ከጨዋታው ቀደም ብለን ቅድመ ጨዋታ ግምገማ ላይ ስናነሳ ነበር እና ለዚህ ለ load management ደግሞ እንዲያመች አንደኛው ተጫዋች የ fitness አለመሟላት ስላለ አሌክሳንደር ኢሳቅን፣ በሁለተኛ ደረጃ ደግሞ የፍሎሪያን ቪርትዝ ተከታታይ ጨዋታዎች ላይ የነበረው ፍጥነት፣ የ pressing አቅም ለ load management ና በተለይ የፕሪሚየር ሊጉን intensity adapt እንዲያደርግ ጫናን ለመቀነስ በሚል ሁለቱን ተጫዋቾች ነበር ስሎት bench በማድረግ እንዲሁም ጀርሚ ፍሪምፖንግን፣ አንዲ ሮበርትሰንን ባልተለመደ መልኩ ደግሞ ሁለት full back rotate በማድረግ ነው የመርሲሳይዱን ጨዋታ የጀመሩት። እዚህ ጋር ግን የምንመለከተው ሊቨርፑል በ bench ላይ በዚህ summer ብቻ ወደ 300 ሚሊዮን ዩሮ ከዛ በላይ የወጣባቸው ሶስት ተጫዋቾችን bench ማድረጋቸው ብቻ አይደለም፣ ከ400 ሚሊዮን ዩሮ በላይ የወጣ ስብስብ ነበር bench ላይ የተቀመጠው። ይሄ ምናልባት መለስ ብለን አንዳንድ ጉዳዮችን ስንመለከት የ squad depth ጥራት አሁን ከሊጉ የመጀመሪያ አምስት ጨዋታ ላይ ስለ load management ለቀጣይ ረጅም ርቀት ክለቡ እንዲጓዝ የተጫዋቾችን አቅም መቆጠብ እንዲሁም ጫና እንዳይበዛ በአንድ ተመሳሳይ ምርጥ 11 ከመከተል ይልቅ የእያንዳንዱን fitness ደረጃ ለመጠበቅ ከጉዳት የጸዳ ስብስብ ለእያንዳንዱ ጨዋታ ዝግጁ ለማድረግ እንዲህ አይነት ትላልቅ ጨዋታዎች ላይ ትላልቅ risk ኦችን እየወሰዱ ነው። ይሄ ደግሞ በውጤት ሲታለፍ ውጤታማ ወይም በጨዋታው 3 ነጥብ ሲገኝ እንደነዚህ አይነት rotation ኖች ምናልባት የክለብን ቅንጅት በተረጋጋ መልኩ እንዲቀጥል ለማድረግ የሚያስችል ነው እና በእነዚህ ለውጦች ነው የመጀመሪያ ምርጥ 11ቸውን አርኔ ስሎት ከኤቨርተን ጋር የወሰዱት። እንደምታውቁት ያለፈው ሳምንት በአትሌቲኮ ማድሪድ ጨዋታ አሌክሲስ ማካሊስተር bench ነበር። በትናንትናው ጨዋታ best ሲሆን በዘንድሮ የውድድር ዓመት ሊቨርፑል ካደረገው ስድስት ጨዋታ በሁሉም ውድድሮች ለመጀመሪያ ጊዜ ዶሚኒክ ሶቦስላይ በተፈጥሯዊ position ኑ ላይ በ10 ቁጥር ቦታ ተሰልፎ የተጫወተበት፣ ነገር ግን tactically ደግሞ ብዙ rotation ኖች የነበሩት፣ character ኡ ፍጹም የተለየ ወይም በእንቅስቃሴ ሶቦዝላይና ራያን ግራቨንበርግ የሚገኙባቸውን ፖዚሽኖች ደግሞ ስንመለከት በአሰላለፍ በወረቀት ደረጃ ሶቦዝላይ 10 ቁጥር ተጫዋች ሆኖ በጨዋታው ሊጀምር ይችላል እንጂ እንቅስቃሴው 10 ቁጥር ተጫዋች አልነበረም። End to end game ላይ ሁለቱንም የሜዳ ክፍል ማካለል የሊቨርፑልን pressing የሚያስጀምረው እንዲሁም የማጥቃቱን እንቅስቃሴ final third የሚመራም፣ ነገር ግን ከራያን ግራቨንበርግ ጀርባ በመከላከሉ በኩል ደግሞ የሊቨርፑል deep lying playmaker ከሆነው ተጫዋች ጀርባ በመሆን ደግሞ እሱ ጥሏቸው የሚመጣቸውን position ኖች በፍጥነት በጠንካራ recovery position ኖችን cover እያደረገ ሚናው የ10 ቁጥር ተጫዋች ብቻ አይደለም። ይሄ ደግሞ የተደረገበት ዋነኛ ምክንያት የዶሚኒክ ሶቦዝላይ energy ከኤቨርተን ጫና ጋር ምናልባት ክለቡ ኤቨርተን ለሚፈጥረው ጫና በአካል ብቃትም በ pressing ም possession ኖችን ላለመሸነፍ የተወሰደ አንድ ታክቲካዊ ለውጥ ነው። በዚህ ደግሞ ራያን ግራቨንበርግ ፍጹም ነፃነት አግኝቶ ለምሳሌ በጨዋታው የመጀመሪያ ግብ ስትቆጠር በደንብ ተመልክታችሁ ከሆነ በ build-up ኡ 10 ሰከንድ ነው የፈጀበት። የ mid third የተጋጣሚ ከጀመረ በኋላ ወደ ሳላ position ኳሷን shift አድርጎ penetrate አድርጎ ሲሄድ የሶቦዝላይን position ብትመለከቱ ከማካሊስተር አጠገብ ነበር። ይሄ በታክቲክ የተሰራ ወይም training ላይ የተሰራ ትልቅ ስራ ነው። በጨዋታው rotate ምክንያቱም positional ተጫዋቾች ሁሉም በየቦታቸው ላይ ተገድበው በቦታቸው ላይ በሚሰጣቸው ሚና ላይ ትኩረት የሚደረግ ከሆነ በአንድ ለአንድ aggressive pressing ለሚጠቀመው የኤቨርተን ቡድን ሊቨርፑል ተጋላጭ ይሆናል። ይህን ጫና ለመቀነስ በ position ለምሳሌ ኢድሪስ ጋይና ኒውዴይ ከረፍት በፊት በቀጥታ የሶቦዝላይን area press ለማድረግ በመጡ ቁጥር position ኖችን ይስቱ ነበር። በዚህ አጋጣሚ ደግሞ ሊቨርፑል በቁጥር ከፍ እያለ final third በተደጋጋሚ ሁለቱን የኤቨርተን fullback ኦችን በ through ball በቀላሉ ያልፉ ነበር እና እንደነዚህ አይነት tactical rotation ኖች በመጠቀም ሜዳ ውስጥ ኤቨርተን ሊፈጥር ያሰበውን ጫና በ position መሳት ለሊቨርፑል ማጥቃት ተጨማሪ area ክፍት እንዲያደርጉ ነበር የስሎት ታክቲካዊ ስልት። በትናንትናው ጨዋታ ከረፍት በፊት ሊቨርፑል ፍጹም የበላይነት የወሰደበትን እንቅስቃሴ ያስተዋልነው።
እንዲህ አይነት የ tactical ለውጥ አንደኛ የተጋጣሚን aggressive ጫናን በእጅጉ control ለማድረግ ያመቻል። ከኳስ ውጪ ሊቨርፑል የሚኖረውን ይሄ work rate በከፍተኛ ሁኔታ ይቀንሰዋል፣ load ኡን ይቀንሳል። ተጋጣሚ ላይ ግን ስራ ያበዛል እና ከረፍት በኋላ በደንብ አስተውላችሁ ከሆነ ሊቨርፑል ላይ የተወሰደው በተለይ ሁለተኛው የመጀመሪያዋን ግብ ካስቆጠሩ በኋላ በ interception እና በ tackle ላይ ኤቨርተን ፍጹም ውጤታማ ነበር። ሊቨርፑል positional ተጫዋች ሆነ ከረፍት በኋላ ለ control ሲል ሁሉም ተጫዋቾች በ position ኣቸው ላይ character እንዲኖራቸው ወይም ወረቀት ላይ የምናየውን አስተላለፍ ይዘው እንዲጫወቱ ስሎት ማድረጋቸው ሊቨርፑልን ለጫና የዳረገበት እንቅስቃሴ ነው። ይሄም ወደ በኋላ እናነሳለን እና በዛ 10 ሰከንድ ውስጥ አንደኛ የሳላ እይታ ለራያን ግራቨንበርግ ያሻገረበት መንገድ፣ በሁለተኛ ደረጃ አንድ ተጫዋች እንደዛ አይነት pass ሲሰጠው መጀመሪያ ሊቀለው የሚችለው ወይም በዛ position ወይም በዛ timing ላይ control ማድረግ እንጂ ያን ኳስ ከፍ ያለን እንቅስቃሴ ከበረኛ በይበልጥ ከፍ አድርጎ ለማስቆጠር መጣር ከባድ ነው። ይሄ እግር ኳሳዊ ቴክኒክ ይፈልጋል። የተጫዋችን አቅም ነው የተመለከትነው። የዚህ አማካይ ተጫዋች የቴክኒክ አቅምን ነው የተመለከትነው ያስቆጠረበት መንገድ። ራያን ግራቨንበርግ የጨዋታው ልዩነት ነበር። የሊቨርፑል ከተጠናቀቀው የውድድር ዓመት በይበልጥ ተሻሽሎ አምና አንድም ግብ ያላስቆጠረ የ6 ቁጥር ተጫዋች ዘንድሮ ገና በውድድር ዓመቱ ሁለት ግብ ማስቆጠር ችሏል። በትናንትናው ጨዋታ ደግሞ የጨዋታው ኮከብ የተባለበትን ልዩ ብቃት ያሳየበት ተከታታይ ጨዋታ ሊቨርፑል ሲያሸንፍ በትናንትናው ፕሮግራማችን አንስተን ነበር። በአማካይ ስፍራ ሊቨርፑል ለሚወስደው የትኛውም ብልጫ የራያን ግራቨንበርግ እንቅስቃሴ፣ የዶሚኒክ ሶቦዝላይ energy፣ በተለይ ሁለቱ አብረው በጋራ አማካይ ስፍራ ላይ ሲጣመሩ የሊቨርፑል flow አንደኛ ውበት ይኖራል። ተጋጣሚ ላይ ጫና ለመፍጠር ሊቨርፑል በቀላሉ final third ለመግባት አይጨነቅም ወይም ውጥረት ውስጥ አይገባም። ከ double pivot ይልቅ አንደኛው አንደኛውን እየተካ penetrate የሚያደርጉበት እንቅስቃሴ ፍጹም መግባባት አለ። ማካሊስተር ሲመጣ ግን የሊቨርፑል አማካይ የሚቀየረው ወደ balance ነው። የተከላካዩን build up ይጠብቃል። ወደ አጥቂው የሚሸጋገረውንም ኳስ የሽግግሩ ዋና ሚዛን ጠባቂ ሆኖ እንዲጫወት ሲደረግ፣ በዚህ በኩል ራያን ግራቨንበርግ የሚያገኘው የኳስ ቁጥር ያንሳል። ለዛም ነው አሁን ከሊቨርፑል home በሜዳው ከሚያደርገው ጨዋታ ይልቅ በደንብ ወደኋላ መለስ ብላችሁ ብትመለከቱ ራያን ግራቨንበርግ ከአንፊልድ ጨዋታ ይልቅ ከአንፊልድ ውጪ በነበሩ ጨዋታዎች ውስጥ በርካታ ኳስ ነክቷል እና አብዛኛው ሊቨርፑል በዘንድሮ የውድድር ዓመት ከሜዳ ውጭ ያደረጋቸው ጨዋታዎች ላይ ሶቦዝላይ እና ግራቨንበርግ አብዛኛውን ደቂቃ አብረው ተጫውተዋል በጋራ። ወይም ማካሊስተር ከተቀየረ በኋላ ይሄ ተጫዋች ከኳስ ጋር ያለው ግንኙነት ከፍ ይላል። ይሄ ስለ አማካይ ስፍራ ስላለው flexibility አምናና ዘንድሮ ሊቨርፑል ከ low block ወደ mid block እና high press የተቀየረበት structure ትልቁ መለያ ይሄ ነው። የአምና አይነት አማካይ በመሀል ስፍራ ተሰልፎ ሊቨርፑል ለምን ወደ ቀድሞ character አልተመለሰም የሚል ጥያቄ ሊነሳ ይችላል እና የቀድሞውን አይነት low block መጠቀም አይፈልጉም። አሁን ወደ high press እግር ኳስ ቡድኑን ስለቀየሩ እና በዚህ ረገድ የራያን ግራቨንበርግ ከረፍት በፊት እንቅስቃሴ ፍጹም ሊቨርፑል የበላይነት እንዲወስድ፣ ለምሳሌ ከረፍት በፊት ከሊቨርፑል ተጫዋቾች በአጠቃላይ final third በተደጋጋሚ በመግባት ቁጥር አንድ ተጫዋች ነው። በጨዋታው አንድ ግብ ማስቆጠር ብቻ ሳይሆን ለሁለተኛው ግብ ለሂጎ ኢኬቲኬ አመቻችቶ ያቀበለበት timing እና through ball የሚያስደንቅ ነው። ይሄ ተጫዋች ሁለተኛ የሊግ assist ኡ ነው በዘንድሮ የውድድር ዓመት። እና ያለፈው ሳምንት ረቡዕ የምታስታውሱ ከሆነ ለመሐመድ ሳላ ተመሳሳይነት ያለው በተለይ አንድ ሁለት ያ double pass ወደ ተጋጣሚ area ቀረብ ያለ ነው። ይሄ through ball ነው፣ በቀጥታ ተጫዋቹና ኳሱን ያገናኝበት። ነገር ግን ራያን ግራቨንበርግ እዛ ቦታ የመገኘቱ ትልቁ ሚስጥር በጨዋታው አምና እንደዚህ አይነት ፖዚሽኖች ላይ ተጫዋቹ አይገኝም። በአብዛኛው አምና የምታስታውሱ ከሆነ እንዲህ አይነት area ላይ የሚገኘው ማካሊስተር ነው። አልፎም አደገኛ ማራኪ ማራኪ የሆኑ shot ኦችን እንዲህ አይነት area ዎች ላይ እየተገኘ ሲያስቆጥር እናስተውላለን። ዘንድሮ ግን በዛ energy ማካሊስተር ለመጫወት match fitness ኡ እስካሁን ድረስ አልተስተካከለም። ለዛ ይሄ ተጫዋች ወደኋላ እንዲያዘነብል ነው ስሎት የሚያደርጉት። አንደኛ ተጫዋቹ ላይ የሚደርሰውን ጫና ለመቀነስ፣ በተቃራኒው ደግሞ ከኳስ ጋር ያለው ግንኙነት ከፍ እንዲል በሜዳ ውስጥ እንቅስቃሴ እንጂ እንዳምናው end to end game ማካሊስተር ለማድረግ አሁን አንደኛ የቅድመ ውድድር ጊዜ ዝግጅት ከሙሉ ስብስቡ ጋር አላደረገም። መጨረሻ የሆንግ ኮንግ የመጨረሻ ቆይታቸው ላይ ነው የተቀላቀለው እና እስካሁን ድረስ recover አላደረገም በበቂ ሁኔታ። ለአንድ ጨዋታ ዝግጁ ሊሆን ይችላል። በደንብ የምታስተውሉ ከሆነ ለተከታታይ ጨዋታ እኮ ማካሊስተር ከ60 ደቂቃ በላይ አይጫወትም። እስካሁን ድረስ አሰልጣኙም በዚህ ጉዳይ ትንተና አልሰጡም እንጂ በደንብ ስናስተውል በእያንዳንዱ ጨዋታ 60 ደቂቃ ላይ በኮርቲስ ጆንስ እየተቀየረ ይወጣል። ይሄ የ fitness ኡ ደረጃ ነው። አምና በሊቨርፑል ስብስብ ውስጥ አብዛኛውን ጨዋታ ካጠናቀቁ ተጫዋቾች ተርታ የሚገኝ ተጫዋች ነው። ዘንድሮ እንግዲህ የእድሜ ልዩነት የለም፣ ረጅም ጊዜ ከሜዳ አራቅም። ነገር ግን match fitness ኡ የአምናው ያክል ስላልሆነ ወደ fitness ደረጃው እስኪመጣ ድረስ ማካሊስተርን እንግዲህ አሰልጣኙ በእንዲህ መልኩ ለመጠቀም ነው ያሰቡትና ከረፍት በፊት የነበረው የራያን ግራቨንበርክ እንቅስቃሴ ፍጹም አስደናቂ ነበር። አሁን ለተጫዋቹ ከፍተኛ ነፃነት፣ ለዚህም እኮ ከጨዋታው በኋላ የጨዋታው ኮከብ ተብሎ ተመርጦ ከእለቱ የጨዋታ አስተላላፊዎች ጋር ቆይታ ሲያደርግ የዘንድሮው የኔ ሚና ከአምናው ፍጹም በነፃነት የተሞላ ነው ብሎ በተደጋጋሚ ይህን አስተያየት ሲሰጥ የነበረው እና በጨዋታው 91.6% pass accuracy በተሳካ ሁኔታ የተጠናቀቀ ብቸኛ ተጫዋች ነው። ለምሳሌ በ ground duel ውስጥ ካደረጋቸው 10 ኳሶች ውስጥ ስምንቱን አሸንፏል። አራት interception ኦችን አስመዝግቧል። በተቃራኒ እነዚህ defensive action ኖች ላይ በአጠቃላይ በ15 defensive action ላይ ተሳትፏል። በተቃራኒው ደግሞ በማጥቃቱ በኩል final third ከሁለቱም ቡድኖች ከሚገኙ ተጫዋቾች ውስጥ 12 ጊዜ በመግባት ደግሞ ቀዳሚ ተጫዋች ነው። ከዚህ ጨዋታ ቀደም ብሎ ስለ ራያን ግራቨንበርግ ወደ 8-9 ደቂቃ ሰፋ አድርጌ አንዳንድ ነጥቦችን አንስቼላችሁ ነበር። ለምሳሌ ከበርንሌ ጋር በነበረው ጨዋታ ከ37 እስከ 40 የሆኑ የተሳኩ የ final third pass ኦችን አድርጓል። በእነዚህ pass ኦች ውስጥ ደግሞ ሊቨርፑል የ penetration እንቅስቃሴና ተጋጣሚ ላይ ጫና ለመፍጠር እያንዳንዱ እንቅስቃሴ ወደ ተጋጣሚ የመጫወቻ box ውስጥ በተደጋጋሚ የመግባትን አጋጣሚ የፈጠረ ነው እና የግራቨንበርክ ሚና ከአምናው ዘንድሮ የተለየ ነው። ከኳስ ውጭም ያለው ሚና ከኳስ ጋርም አሁን አምና በደንብ የምናስታውሰው የግራቨንበርክ እንቅስቃሴ ለምሳሌ በሊጉ ሊቨርፑል አብዛኛው የተሳካ build-up ያደረገ ቡድን ነው አምና። ከነዚህ build-up ኦች ደግሞ አብዛኛው ንክኪዎች የነበሩት ከቫንዳይክ ወደ ግራቨንበርክ፣ ከግራቨንበርክ ወደ ቫንዳይክ እና ኩናቴ የተደረጉ pass ኦች ናቸው እና ሊቨርፑል build-up ኡን ሲጀምር ፍጹም ጥንቃቄ ነበረው አምና እና ከቫንዳይክ ወደ ግራቨንበርክ የተደረገው pass 96% በተሳካ ሁኔታ ተጠናቋል። ወደ ኋላ ደግሞ ለኩናቴና ለቫንዳይክ ተጫዋቹ የመለሰው 96.7% የተሳካ ነው። ይሄ ወደኋላ ወደፊት እያደረጉ በጣም በእርጋታ build-up ን ለመጀመር ከኳስ ጋር ያላቸውን መረጋጋት ወይም control ን ነው የምንመለከተው። ዘንድሮ ግን የሊቨርፑል build-up በሊጉ ስድስተኛ ላይ ነው የሚገኘው። ቫንዳይክ እና ግራቨንበርክ መካከል በዚህ አምስት ጨዋታ እንኳን በጣም አነስተኛ pass ነው የተደረገው። ይሄ የሚያሳየን ክለቡ ወደ high press መቀየሩን፣ ምክንያቱም ተከላካዩ ከራሱ area ወጣ ብሎ ለአማካዩ ሽፋን ሰጥቶ አማካዩ ወደ final third ወደ mid block ጠጋ ብሎ እንዲጫወት የተፈለገበትን አዲስ character ነው የምንመለከተው። ምናልባት ይሄ ለውጥ በግሌ ማለት የአንዳንድ የግለሰቦች ለውጥ በአንድ ክለብ ላይ የታክቲክ ለውጥ ሲያመጣ እናስተውላለን። አምና የሊቨርፑል assistant የነበረው ጆይ ሂቲንጊያ ነው። ተከላካይ ነው። የሊቨርፑል የተከላካይ መስመር በማሰራትም ነበር አምና የሚታወቀው። ሊቨርፑል ጥብቅ የ low block ቡድን፣ አማካይ ውጤቱ 2-0 የሆነ ሁለት ግብ የሊቨርፑል በቃ የታወቀ አንድ identity ሆኖ ሊቨርፑል ከሁለት በላይ ግብ አያስቆጥርም፣ አይቆጠርበትም። ጥብቅ የነበረ የ low block ቡድን ነው። አሁን ግን የስሎት ምክትል ጆቫኒ ቫን ብሮንክሆርስት ነው እንደምታስታውሱት በፌኖርድ፣ በሬንጀርስ የገነባው ቡድን አራት ካስቆጠረ ሶስት የሚቆጠርበት፣ ተከላካዩ ጥብቅ ያልሆነ፣ በአብዛኛው ማግባት የሚቀለው ቡድን ከመከላከል ይልቅ። እና እንዲህ አይነት ምክትሎችን ለውጥ ሲያደርጉ ክለቦች ከፍተኛ ያጨዋወት system ላይ የሚደረግ ለውጥ ይኖራል። አሁን ለምሳሌ የፔፕ ጋርዲዮላን የዘንድሮን ሲቲ ለተመለከተና ያለፉትን ጊዜያት ከ control ይልቅ የ direct attack፣ የ high turnover ቡድን ሆኗል። ማንቸስተር ኢቲሃድ ላይ 53% የኳስ ቁጥጥር ብልጫ ነበሩ፣ ሲቲ 47 ነው። ነገር ግን area ዎችን እየፈለገ የሚያጠቃ system ሆኗል። ይሄ የየርገን ክሎፕ pressing እና ከፍተኛ የ work rate ቡድን የነ ቲጃኒ ራይንደርስን ፊርማ ስንመለከት character ኡ የፔፕ ከአምናው ከካቻምናው ካለፉት ጊዜያት የሊጉን ዋንጫ ሲያሳካ በአማካይ 72% የኳስ ቁጥጥር ብልጫ የሚወስድ ቡድን አይደለም። አሁን ለተጋጣሚ ኳስን በመተው በደንብ ፕረስ የሚያደርግ ቡድን መስሏል። እና በዚህ አጨዋወት ላይ የምንመለከተው ምናልባት ስሎት ምክትላቸው መቀየሩ ሊቨርፑል አዲስ identity፣ ማጥቃት በማጥቃት ውስጥ ያለውን መከላከል የመረጠ ቡድን ይመስላል እና የአማካዩ ልዩነት ፈጣሪ መሆን፣ ወደ final third የነበረው እንቅስቃሴ፣ በተለይ ተጋጣሚ ኳሶችን በ possession ሲያሸንፍ recover ለማድረግ ሊቨርፑል የትኛውም ተጫዋች አይጠቀምም። ሶቦዝላይ እና ራያን ግራቨንበርክ ወደ ሁለቱም wing። በደንብ ካስተዋላችሁ የኪርኬዝን area ወረድ ብሎ ግራቨንበርክ በደንብ ኳሶችን ከዛ area ላይ recover ያደርጋል። በብራድሊ position ላይ ደግሞ ሶቦዝላይ፣ ሁለቱንም fullback ኦች እየረዱ በቀጥታ ወደ direct attack እንቅስቃሴዎችን በመቀየር ነው። እና ለግራቨንበርክ መቆጠር assist ያደረገው መሐመድ ሳላህ በፕሪሚየር ሊጉ ታሪክ የምንጊዜም ከፍተኛ assist በማድረግ ከ1 እስከ 9 የተቀመጡ ተጫዋቾችን ተቀላቅሏል። 89ኛው assist ነው። ሳላ እንግዲህ በፕሪሚየር ሊጉ ያልተቀላቀለው በተለይ በግብ ላይ ባለው ተሳትፎ እንደምታውቁት የበርንሌው ግብ የምንጊዜውም የፕሪሚየር ሊግ ከፍተኛ ግብ አስቆጣሪነት ተርታ አራተኛ ደረጃን ከአንዲ ኮል ያለፈው ሳምንት ሊቨርፑል በርንሌን ሲያሸንፍ ይሄን ሪከርድ አሻሽሎ ከኮል በላይ መቀመጥ ቻለ። አሁን ደግሞ የምንጊዜውም ከፍተኛ assist ያደረጉ እንደምታውቁት 162 assist ያደረገው ራያን ጊግስ ነው አንደኛ ደረጃ ላይ፣ ሳላ አሁን ዘጠነኛ ደረጃ ላይ መቀመጥ ችሏል። እና የመርሲዛይዱ ደርቢ ሊቨርፑል ከረፍት በፊት ከነበሩት እንቅስቃሴዎች ውስጥ ፍጹም የበላይነት የወሰደበት የመጀመሪያ 45። እስቲ ስለ ሁለተኛው ግብ፣ ስለ ራያን ግራቨንበርግ through ball ስላገኘው ነፃነት በዚህ ደረጃ ከተወያየን ስለ ግብ አስቆጣሪው እንግዲህ የ130 ሚሊዮን ፓውንድ ተጫዋች bench ላይ ሆኖ የ70 ሚሊዮን ፓውንድ ገና እያደገ ያለ የ22 ዓመት ብዙ ተስፋ የተጣለበት፣ ብዙ ክለቦች የተረባረቡበት፣ ሊቨርፑል ከ17 ዓመቱ ድረስ ተከታትሎ በ22 ዓመቱ ያስፈረመው፣ ከሬንስ ወደ ፔዤ በሚያደርገው ዝውውር እንኳን ሊቨርፑሎች ለማስፈረም በተለይ ባሪ ሀተንና ማይክል ኤድዋርድ በጊዜው ተነጋግረው ክሎፕ እንዲህ አይነት ተጫዋች በ20 ምናምን ሚሊዮን ፓውንድ አምጥተን እድገቱን ለመጠበቅ በጊዜው ከነበረው depth እነ ዲቮክ ኦሪጊ ከሚያገኙት ደቂቃ አንጻር ክሎፕ ነበር ዝውውሩ ላይ የተጫዋቹ እድገት በሌላ ክለብ በደንብ ቢጠበቅ በቅርብ ርቀት እየተከታተልን ተጫዋቹ ሲያድግ 20 23 ዓመት ድረስ ተከታትለን ብናመጣው ይሻላል። አሁን ባለን ስብስብ ይሄ ተጫዋች ደቂቃ የማግኘት እድሉ በጣም አነስተኛ ነው። ተጫዋቹ ወደ ሊቨርፑል ከመጣ በጣም አነስተኛ ደቂቃ፣ ያን በ17 18 ዓመት ላይ የሚገኝ ተጫዋች በወቅቱ 20 ሚሊዮን ዩሮ ተከፍሎ bench ላይ ማስቀመጥ ተጫዋቹንም ጫና ውስጥ መክተት ነው። እድገቱን ግን በቅርብ ርቀት ብንከታተል ይሻላል ብሎ ክሎፕ እና ኤድዋርድ ተስማምተው ከባሪ ሀተን ጋር ከዛን የውድድር ዓመት ጀምሮ ተጫዋቹን ሲመለምሉ፣ ሲከታተሉ እድገቱን ከሬምስ ወደ ፒኤስጂ፣ ከፒኤስጂ ወደ ፍራንክፈርት በነዛ ሁሉ ዓመታት የተጫዋቹን እድገት ይከታተሉ ነበር።
ልክ በፈረንጆች እንግዲህ January ላይ ነው የኢኬትኬን agent አግኝተው፣ ይሄን ከዚህ በፊት አንስተናል። ሁሉንም ነገር ካጠናቀቁ በኋላ ኒውካስል ዝውውሩ ላይ እንግዲህ ተጫዋቹና ሊቨርፑል፣ ተጫዋቹና ፍራንክፈርት ከሊቨርፑል ጋር ህጋዊ ፍቃድ ሰጥተውት እንዲደራደር January ላይ የተጀመረው እቅድ ነው። እንግዲህ summer ላይ ኒውካስልን ኢሳቅን ካልሸጣችሁ ኢኬቲኬን እንወስዳለን የሚል አይነት የዝውውር ሂደት ተጠቅሞ ይህን ተጫዋች ግን ቀደም ብሎ የጨረሱት ጉዳይ ስለነበር ማስፈረም የቻሉት። አሁን ከሊቨርፑል አዳዲስ ፈራሚዎች፣ ቆይ ወደዛ ጉዳይ ከመምጣታችን በፊት አንድ የሊቨርፑል ከኮሚኒቲ ሺልድ ጨዋታ ሽንፈት በኋላ ከ2 ቀን በኋላ ስለ ሂጎ ኢኬቲኬ የሰራነው አንድ ፕሮግራም ነበር። ያን ፕሮግራም እንግዲህ ያደመጣችሁ በርካታ አድማጮች ያን ፕሮግራም አድምጣችኋል ብዬ አስባለሁ። በዛ ፕሮግራም ላይ አንድ ጉዳይ፣ ከፈረሙት ተጫዋቾች ለሊቨርፑል በጣም በፍጥነት adapt እያደረገ ያለው ተጫዋች ሂጎ ኢኬቲኬ ነው። ከአሰልጣኙ system ጋር ለቡድኑ ቶሎ organized ለመሆን flexible ሆኖ አንደኛ የ fitness ና ይሄ ሊጉን adapt ለማድረግ የማይቸገር ተጫዋች፣ በተለይ ይሄ የሊቨርፑል ውስጥ አዋቂዎች training ላይ የሚሰሩትን፣ ለቅንጅት ሊቨርፑል አብዛኛውን ሰዓት የሚያሳልፍበትን training ተመልክተው የሚያወጡት አንዳንድ ዘገባ አለ። በወቅቱ አንድ ለሊቨርፑል ቅርብ የሆነ የአንፊልድ ኮንፊደንሻል ጸሐፊ እንደሚለው ከሆነ የሂጎ ኢኬቲኬ ወደ ሊቨርፑል ወይም ወደዚያ ወደ ስሎት አጫወት rhythm ለመግባት ከመጡት ከፈረሙ አዳዲስ ተጫዋቾች ውስጥ ብዙ ስራ ማይፈልግ ወይም ስሎትን የማያደክም ዝውውር ነው። አሰልጣኙ በይበልጥ በተጫዋቹ የመጀመሪያ የ training ቆይታ ደስተኛ ሆኗል። በመጀመሪያ የ training ቆይታ እና ይሄ ብዙ ማገዶ የሚፈጅ አይነት ተጫዋች አይደለም ብለው ነው ቀደም ብሎ ይህንን ዘገባ አጋርተናችሁ ነበር። አሁን በሊቨርፑል ቤት ስድስት ጨዋታ ማድረግ የቻለው 286 ደቂቃ ሜዳ ውስጥ ቆይቷል። አራት ግብ፣ አንድ assist፣ ቀላል ሪከርድ አይደለም። 70 ሚሊዮን ፓውንድ ነው አጠቃላይ ፓኬጁ የተጫዋቹ ዝውውር፣ ወደ 92 93 ሚሊዮን ዩሮ። ሊቨርፑል በተጫዋቹ ብቃት ላይ ምን ያክል እርግጠኛ ቢሆን ነው? ለምሳሌ ፍሎሪያን ቪርትዝ world class ተጫዋች ነው። ሄዶ ሄዶ በሊቨርፑል ቤት የሚዘመርለት ተጫዋች መሆኑ የማይቀር ጉዳይ ነው። ይሄ intensity ውን የሊጉ መልመድ፣ ገና የ22 ዓመት ተጫዋች ነው። እነዚህን ጉዳዮች እንግዲህ ገና በአምስት ጨዋታ ስለ flop of the transfer ምናምን ከሚሉ ጉዳዮችን ከማንሳት ይልቅ የፕሪሚየር ሊጉ ምርጥ ተጫዋች መሆኑ በዘንድሮ የውድድር ዓመት ማየታችን አይቀርም። ኢሳቅም በተመሳሳይ ስለ ብቃታቸው እንግዲህ ዋስትና የሚሆን ክፍያ ነው ሊቨርፑሎች የከፈሉት። ስለ ምልመላው፣ ስለተደረገው ዝውውር ብዙ ማብራሪያ አሁን ላይ ማንሳት አያስፈልግም። ምክንያቱም ሲሆን የምናየው ነገር ስለሆነ እና አሁን ላይ ቶሎ adapt አለማድረጋቸው ወይም የሊጉ intensity ጋር እኩል አለመጓዝ፣ አንዳንድ balance መሆን ያለባቸው ጉዳዮች እስከሚስተካከሉ ድረስ እንጂ በሊጉ የሚጨበጨብላቸው ተጫዋቾች ተርታ አንደኛ ደረጃ ላይ የሚቀመጠው ተጫዋች ያ ጀርመናዊ መሆኑ የማይቀር ነው። ነገር ግን የአንደኛ የሂጎ ኢኬቲኬ technical አቅምና በፊት መስመር በኩል ሊቨርፑል የሚሰጠው ነፃነት፣ ምክንያቱም በሁለቱ wing ለሊቨርፑል የሚጫወቱ ተጫዋቾችን ካያችሁ class ናቸው። ለምሳሌ የመሐመድ ሳላ እያንዳንዱ እንቅስቃሴ የተጋጣሚን ተጫዋች እንኳን ለሂጎ ኢኬቲኬ ለሚያገኘው area ሳላ በ marking ተጫዋቹን ነፃ የሚያወጣበት አንድ የሊቨርፑል positional system አለ። ለምሳሌ ጎሉ ሲቆጠር ሂጎ ኢኬቲኬ penetrate ያደረገበትን area ካያችሁ ወደ ሳላ ያዘነበሉ አንድ የስድስት ቁጥር ተጫዋች፣ አንድ left back እና ኪን ወደ ሳላ position ያዘነበሉት። ኢኬቲኬ በዛ መሀል ነው penetrate አድርጎ ፈጥኖ ከራያን ግራቨንበርክ pass timing ጋር እኩል መጓዝ የቻለ። ይሄ ተጫዋቹ ላይ ያለውን ጫና በራሱ የነሳላ class መሆን የሚቀንሰው ጫና አለ። አሁን በሊቨርፑል ቤት እንግዲህ ሂጎ ኢኬቲኬ ነፍስ መዝራት ብቻ ሳይሆን ፍጹም እየተረጋጋ የመጣ የሊቨርፑል ቤት አዳዲስ ፈራሚዎች ውስጥ ግንባር ቀደም ተጫዋች ነው። ይህን ተጫዋች ከአሁን በኋላ ስሎት ለማስቀመጥ በጣም ነው የሚቸገሩት። ካልሆነ ግን ቀደም ብሎ እንዳቀዱትም ወደ ግራ ክንፍ ማውጣታቸው የማይቀር ነው። በተለይ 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 ለአራት ተከታታይ ጨዋታ አብዛኛው እንቅስቃሴ ዋጋ ቢስ ሆኖ ሜዳ ውስጥ የምንመለከተው የኮዲ ጋክፖ ብቃት በዚህ ደረጃ የሚቀጥል ከሆነ ወይም ለዚህ ክለብ ያለው አገልግሎት አምና በ position ኑ ላይ competition ስላለ ተጫዋቹ እሺ ብቃቱ ከፍ ሊል ይችላል። Position ኑ ላይ አንድ world class ሌላ ተጫዋች ሉዊስ ዲያዝ ስላለ ሊከብደው ይችላል። ያው ፉክክሩ የተጫዋቹን አቅም አውጥቶ እንዲያሳይ ምቹ እድል ሊፈጥርለት ይችላል በሁለቱ መካከል። እና በተለይ ዲያዝ በአብዛኛው ወደ false nine ተቀይሮ መጫወቱ የሊቨርፑልን final third ትልቁን ስራ የሚሰራ ተጫዋች መሆኑ፣ ፕረስ ያደርጋል፣ ኳሶችን ያስጥላል። ኳስ በ ball carry በኩል እንደምታውቁት እንደ ዲያዝ የተዋጣለት ተጫዋች የለም። Dribble ኡ ውጤታማ ነው። የተጋጣሚን ተጫዋች የአብዛኞቹን ስራ ጣጣ ጨርሶ pass ስለሚያደርግ ጫና የለባቸውም እና ጋክፖ። ዘንድሮ ግን በግልጽ ተጋላጭ የሆኑበትን እንቅስቃሴ እያየን አሁን ሊቨርፑል ሶስት ሲያስቆጥር አራተኛውን አስቆጥሮ የግብ ቁጥሩን በግሉ ከፍ ማድረግና በሊቨርፑል ውጤት ላይ ቀጥተኛ ተጽዕኖ መፍጠር አሁን ልዩነት በደንብ እየታየ ነው። የጋክፖ ተጽዕኖ አምና እንደምታስታውሱት በጋክፖ በተናጠል ግብ ሊቨርፑል ያሸነፈው ጨዋታ የለም። ወይ ሁለተኛ ነው፣ ወይ ሶስተኛ ነው፣ ወይ አራተኛ ግብ ነው የሚያስቆጥረው። በጋክፖ ግብ አቻ ሊሆን ይችላል፣ ሊቨርፑል አያሸንፍ። ይህን በነገራችን ላይ አምና ከነበሩ ሪከርዶች መካከል ናቸው። ታዲያ ይሄ ተጫዋች የሊቨርፑል ውጤት ቀያሪ አይነት ተጫዋች አይደለም፣ ግን ምርጥ የ squad ተጫዋች ነው። ዘንድሮ ግን ልዩነት ፈጣሪ ተጫዋች ሊሆን አልቻለም። በቦታው ላይ በቀጥታ ለስድስት ጨዋታ አሰልጣኙ ተጠቅመውበት ለውጥ የለም። ይሄ ጥያቄ በነገራችን ላይ እድገት እያገኘ ነው። ውስጥ የሊቨርፑል ሙሉ ጨዋታ የሚገመግሙ match video analysis ኦች በተከታታይ ጨዋታ ይሄ ተጫዋች የሚቀየርበትን ደቂቃና የአምናውን character ካያችሁ ዘንድሮ በጣም የወረደ ጋክፖን አምናም በነገራችን ላይ 86% ግቦች የተቆጠሩት የጋክፖ ግቦች በአንፊልድ ናቸው። ስለዚህ የኢኬቲኬ አስተማማኝ አጀማመር ኢሳቅም መቼም 30 ሚሊዮን ፓውንድ፣ 156 ሚሊዮን ዩሮ፣ ወደ 174 ሚሊዮን ዶላር አካባቢ ክለቡ አውጥቶ ሁለቱን ተጫዋቾች በድምሩ ወደ 200 ሚሊዮን ፓውንድ ሊቨርፑል አውጥቶ መቼም አንዱን ተጫዋች bench አያደርግም። ይሄ በደንብ የሚታወቅ ጉዳይ ግን እንዴት ስሎት ለሁለቱ free area ይፈጥራሉ አብሮ በጋራ አጫውቶ ቪርትዝም እያለ ሳላም እያለ፣ ይሄ ነው ጥያቄው እንጂ bench እንደማ ስለዚህ ጋክፖ ከወዲሁ በ position ኑ ዋስትና እንደሌለው ወይም የሌሎች ተጫዋቾች ብቃት ከፍ ማለት እሱን ከምርጥ 11 ሊያስወጣ እንደሚችል፣ እንዳምነው የ squad ተጫዋች ሊሆን እንደሚችል በተደጋጋሚ ጨዋታ እያየን ነው። እነዚህ ተደጋጋሚ ደቂቃዎች ደግሞ ሻምፒዮና በሆነ ቡድን ውስጥ ትዕግስት የለም፣ መቀየሩ አይቀርም። ምክንያቱም ከፊት መስመር በኩል ውጤታማ ተጫዋች በበዛ ቁጥር እንዲህ አይነት ተጫዋች ከምርጥ 11ዱ የመውጣቱ እድል ሰፊ ነው። ኢሳክ fitness ኡ ሲስተካከል የ90 ደቂቃ ተጫዋች ሲሆን ኢኬቲኬ በዚያ ግብ አስቆጣሪነቱ ከቀጠለ በቀጥታ መቼም ሳላን ስሎት ደፍሮም bench አያደርጉም። ስለዚህ የመጀመሪያ ውሳኔ የሚሆነው ጋክፖን ወደ bench ማውረዳቸው አይቀርም። ከወዲሁ ግን ይሄ ውሳኔ ሊለመድ ይችላል። ሊቨርፑል ያለ ጋክፖ ያንን area በሌላ ተጫዋች cover የማድረግ structure ም ሊጠቀም ይችላል እና በሁለተኛ 45 ከፍተኛ ጫና አሁን ሊቨርፑል ላይ በተለይ የጃክ ግሪሊሽ በክንፍ በኩል የነበረው እንቅስቃሴ አስደናቂ ነበር። ሁለተኛ 45 ሊቨርፑል ላይ በደንብ ጫና ፈጥሯል። ግን ጫና መፍጠርና አደጋን መፍጠር በጣም የተለያየ ነው። ሊቨርፑል አንዷ ግብ በስተቀር በነገራችን ላይ ከረፍት በኋላ ሙከራ አላስተናገደም። ከአንዱ ግብ በስተቀር ሙከራ ብቻ አይደለም፣ የመጨረሻም የመጀመሪያም ኢላማውን የጠበቀ ሙከራ ነው። ከዛም በኋላ ኢላማቸውን የጠበቁ ሙከራዎችን አላደረገም ኤቨርተን። አሁን ምቹ የሆነ ድል እንዳይባል ሁለተኛ 45 ሊቨርፑል ላይ ኤቨርተን ከፍተኛ በተለይ የጋራ ኳሶችን የማሸነፍ ጥንካሬ ብልጫ ወስዷል። Interception ኦችን፣ duels ኦችን በማሸነፍ ግን ጥራት ያለውን እድል በመፍጠር በሙሉ 90 ደቂቃ የተቆጠረችው አንዷ ግብ ናት የተፈጠረው። ሊቨርፑል ስድስት ጥራት ያለውን እድል ፈጥሮ ማስቆጠር የቻለው ሁለት ነው። አንዳንዴ ጫና ሲፈጠርና አደጋ መፍጠር መቻል በእግር ኳስ የተለያየ አደጋዎች ቢፈጠሩ ሊቨርፑል ግብ ያስተናግዳል። ግን የኤቨርተን ከእረፍት በኋላ አንደኛ አብዛኛውን ደቂቃ በሊቨርፑል የመጫወቻ area ውስጥ ማሳለፉ ለደጋፊው ውጥረት በተሞላ ሁለተኛ 45 በተለይ ከግቡ ከ58 ደቂቃ በኋላ የተቀሩትን 30 ደቂቃ በውጥረት እንዲመለከት ምክንያቱ ነው። ግን ሊቨርፑል ከረፍት በኋላ ኤቨርተን ብልጫ ወስዷል ሲባል ሊቨርፑል በሙከራም ኢላማውን በጠበቀ ሙከራም የግብ እድልን በመፍጠር የተሻለው ክለብ ሊቨርፑል ነው። የትናንቱ ድል ለየት የሚለው ዋነኛ ምክንያት ይሄ ነው። አንደኛ በተፈጠረበት ጫና ከዚህ ቀደም የሁለት ጎል advantage ወስዶ ሁለት ጊዜ 2-2 ስለሆነ ያ በራስ መተማመን ሊቨርፑል ደጋፊ ውስጥ ሊጠፋ ይችላል። ግን ያም በራስ መተማመን ከጨዋታ ጨዋታ እየቀየረ መምጣቱ እንደማይቀር የትናንትና ጨዋታ ደግሞ ማሳያ ማረጋገጫ ሆኗል። የደርቢ ጨዋታ ነው። ዕለታዊ ብቃትና ፍላጎት ሁሌም የሚያስፈልገው እና ሊቨርፑል በተሻለበት ጨዋታ ነው 3 ነጥብ ካለፉት ጨዋታዎች ሁሉ የትናንትናው ጨዋታ ደግሞ ከፍተኛ ለውጥ የታየበት እንቅስቃሴ ነበር። አንድ የመጨረሻ ነጥብ ለማንሳት በትናንትናው ጨዋታ ሚሎስ ኬርኬዝ የሊቨርፑል ምርጡ ተጫዋች ነበር ከተከላካይ ስፍራ ከሚገኙ ተጫዋቾች። እንደምታስታውሱት በበርንሌ ጨዋታ ይሄን ተጫዋች ስሎት 38ኛ ደቂቃ ላይ ቀይረዋል። በአትሌቲኮ ጨዋታ bench ሆኖ መጨረሻ ደቂቃ ላይ ነው ቀይሮ ማስገባት የቻሉት። ነገር ግን የደርቢውን ጨዋታ የተወጣበት መንገድ ደግሞ ኬርኬዝን ማድነቅ ያስፈልጋል። ለምሳሌ በጨዋታው ከየትኛውም ተጫዋች በላይ 100% pass accuracy ወይም pass ኦቹ የተሳኩ ተጫዋቾች መካከል ብቸኛው ሚሎስ ኬርኬዝ ነው። 26 pass አደረገ፣ 26ቱን በተሳካ ሁኔታ ተጠናቀቀ። እንዲሁም 100% duels ኦችን ያሸነፈ ብቸኛ ተጫዋች ነው። አምስት duels ነበር፣ አምስቱንም የጋራ ኳስ ማሸነፍ ቻለ። በአጠቃላይ በሙሉ 90 ደቂቃ ከየትኛውም ተጫዋች በላይ ከፍተኛ interception ያደረገ ተጫዋች እሱ ነበር በጨዋታው። እንዲሁም ground duels ላይ ከነበሩት ሰባት ግንኙነቶች ስድስቱን ማሸነፍ ችሏል እና አምስት recovery ማድረግ ችሏል። ስድስት ደግሞ ኳስ ከዚህ ቀደም በኒውካስሉ ጨዋታ የተተቸበት የጋራ ኳስ በአየር ላይ clear የማድረግ ወይም በጭንቅላት የሚገጩ ኳሶች ላይ ያለውን ድክመት በማንሳት ሲተቹት ነበር ሚሎስ ኬርኬዝን። በተጨማሪ በ Monday Night Football እንትናም ሲተቸው ነበር መሰለኝ ካራገርም እና ስድስት ኳስ በጭንቅላቱ ከራሱ የመጫወቻ ክልል clear ያደረገው። ይሄ ደግሞ ከቫንዳይክ በመቀጠል ሁለተኛ ተጫዋች አድርጎታል። ቫንዳይክ ሰባት፣ ኬርኬዝ ስድስት እና የራያን ግራቨንበርግ አስደናቂ የ90 ደቂቃ እንቅስቃሴ ስለተመለከትን እና በእርግጥም ግብም አስቆጥሮ ግብ የሆነ ኳስ አመቻችቶ በማቀበል በሊቨርፑል ታሪክ እንግዲህ በአጠቃላይ በመርሲሳይድ ታሪክ ወጣቱ ተጫዋች ነው። ግብም አስቆጥሮ ግብ የሆነ ኳስ assist ያደረገ በአንዱ 45 ብቸኛ ተጫዋች ነው በታሪክ በመርሲሳይድ ደርቢ። እና እንዲህ አይነት ሪከርዶችን የሰበረ ተጫዋች በሜዳው ስለተገኘ የኬርኬዝ ሚና በዛ አስደናቂ የአማካይ ስፍራ ተጫዋች ስለተሸፈነ ነው የኬርኬዝን ማንሳት በዚህ ሰዓት የፈለግኩትና በመጨረሻም ግን የምናነሳው ነጥብ ዴቪድ ሞይስ በእግር ኳስ career ማሰልጠን ከጀመረበት ጊዜ አንስቶ አንፊልድ ላይ 23 ጨዋታ አድርጓል። 23 ጨዋታ በአንፊልድ አድርጓል። 16ቱን ተሸንፏል፣ ሰባቱን አቻ ወጥቷል። አሸንፎ አያውቅም። ዴቪድ ሞይስ የኤቨርተን አሰልጣኝ ባሉበት ወቅት ጄራርድ ሁዬ፣ ከዛም በኋላ ራፋኤል ቤኒቴዝ፣ ከዛን ሮይ ሆጅሰን፣ ከዛም በኋላ ኬኒ ዳግሊሽ፣ ብሬንዳን ሮጀርስ፣ የርገን ክሎፕ፣ አሁን አርኔ ስሎት። ስንት አሰልጣኝ ተፈራረቀ። ልክ ሊቨርፑል ቤት አሰልጣኝ እንደሚፈራረቀው ዴቪድ ሞይስም ክለብ እያፈራረቁ ከኤቨርተን ጋር፣ ከማንቸስተር ዩናይትድ፣ ከዌስትሃም ጋር፣ ከሰንደርላንድ ጋር አንፊልድ ላይ መጥተው አሸንፈው አያውቁም። 23 ጨዋታ በፕሪሚየር ሊጉ ታሪክ አንድ አሰልጣኝ ተጋጣሚ ሌላን ክለብን ይዞ የዚህን ያህል ሪከርድ ያስመዘገበ የለም በፕሪሚየር ሊጉ ታሪክ የትኛውም አሰልጣኝ። እንደውም እኮ በ78 የ Big Six ጨዋታ ይመስለኛል ከሜዳ ውጭ የመጀመሪያ ድላቸውን የዌስትሃም አሰልጣኝ ሆነው በኤሚሬትስ አርሴናልን 2-0 በማቭሮፓኖስ ግብ እና አንድ ፍጹም ቅጣት ምት ፓኬታ ይሁን ላንዚኒ ያስቆጠሩ ባሸነፉበት ጨዋታ ይመስለኛል ከ78 ጨዋታ በኋላ የመጀመሪያ ድሉን ያስመዘገበው ከሜዳ ውጭ። እንግሊዝ ውስጥ እግር ኳስ ከነበረው system አልፎ ወደ አዲስ ቅርጽ እስከ በያዘበት አመት የዴቪድ ሞይስ አጨዋወት አይቀየርም። ያው በ2008፣ 9፣ 10 የምታውቁት የዴቪድ ሞይስ አጨዋወት አሁንም ሊጉ ላይ አለ። የሊጉ system ግን በረጅም ርቀት ተቀይሮ የነ ፔፕ ፍልስፍና ስድስት የፕሪሚየር ሊግን ዋንጫ፣ እነ የርገን ክሎፕ በዘጠኝ ዋንጫ በፕሪሚየር ሊግ እና በሁሉም ውድድሮች አሳክተው፣ ፔፕ በማንቸስተር ሲቲ ቤት ከ20 በላይ ዋንጫን ባሳካበት ቆይታ ውስጥ የዴቪድ ሞይስ እስካሁን ፍሬ ያፈራ system አልተመለከትንም። ተመሳሳይ የሆነ character ይዞ ይመጣል። ሁሉም ክለቦች ለሱ እንዴት መዘጋጀት እንዳለባቸው አሁን adapt አድርጓል። በተለይ Big Six ክለቦች በሜዳቸው የዴቪድ ሞይስ ቡድን ምን ሊመስል እንደሚችል ያውቃሉ። የመጀመሪያውን 45 ወይ ሁለተኛውን 45 ከመከላከል ውጭ ሌላ አማራጭ ይዞ አይቀርብም እና በዚህ ረገድ ስሎት ሁለት ተከታታይ የደርቢ ጨዋታ አሸንፎ ከ5 5 በማሸነፍ በሊጉ እንግዲህ አስተማማኝ አጀማመር 100% አሁን የሚያደረገው ክለብ ሊቨርፑል ነው። ስለ አጀማመሩ፣ ስላለው ክፍተት፣ በተለይ ካወጣው ኢንቨስትመንት አንጻር የሚወራው ወሬ፣ በሚዲያው የሚነሳው ሀሳብ፣ ሁሉንም ጉዳዮች ግን ሊቨርፑል በማሸነፍ ውስጥ ሆኖ እየተሻገረ ነው። አሁን ደግሞ ስለ ጥንካሬው እየተስተዋለ እየመጣ ነው። ከጨዋታ ጨዋታ ጥንካሬው እየተስተዋለ መጥቷል። የኤቨርተን፣ ይቅርታ፣ የቦርንማውዝና የኒውካስል ጨዋታ ስለ ጥንካሬው detail ለማውራት የሚያመች እንቅስቃሴ አልነበረም። አሁን ግን ስለ ጥንካሬው ብዙ የሚነገር ብቃት እያስተዋልን ነው እና በአጠቃላይ የመርሲሳይድ ደርቢን በእንዲህ መልኩ ሊቨርፑል 2-1 በማሸነፍ በሊጉ ላይ መረጋጋትን ያስቀጠለ ብቸኛ ክለብ ሆኗል። በእንዲህ መልኩ እንግዲህ የመርሲሳይድ የምሳ ሰዓቱን ጨዋታ ድህረ ጨዋታ ግምገማ በእንዲህ መልኩ ተመለከትን። ለቻናላችን የምታደርጉትን ድጋፍ እንደ ሁል ጊዜው በ super sticker፣ super chat፣ super thanks እንድትቀጥሉ በአክብሮት እየጋበዝን እንዲሁም like፣ share፣ subscribe ማድረጋችሁ እንዳትረሱ። ከዚህ ፕሮግራም በመቀጠል እንግዲህ ምሽት 1 ሰዓት ተኩል በኦልትራፎርድ ቲያትር በሆነ አስደናቂ የምሽቱ ጨዋታ እንግዲህ ሰፊ ቆይታ የምናደርግበትን ፕሮግራም ይዘንላችሁ እንመጣለን። መልካም የረፍት ቀን እንዲሆን ተመኘን። ሰላም ቆዩ።